ለእናንተ አልተሰጣችሁም። በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። የሐዋርያት ሥራ ምዕራፍ 1 ከቁጥር 6 እስከ 8። አንዳንዴ ለኅብረት በምንሰበሰብበት ጊዜ ስለ ፖለቲካ ማውራት እንወዳለን። በይበልጥ ወንድሞች ስለ ዓለም ፖለቲካ፣ ኢኮኖሚ፣ ማኅበራዊ ቀውስ እንወያያለን። ስለ ሀገራትም እንዲሁ። አንዳንዴ መስመር ለቀን አንዱን ደግፈን ሌላውን ነቅፈን የኛ የሆነው ቡድን በመጨቆኑ ተቆጭተን እስከ መቼ ይህ ይሆናል ብለን እንመካከራለን። ሁሉ በመንፈሳዊ ቅኝት ከተቃኘ መልካም ሊሆን ይችላል። ነገር ግን እኛ የደገፍነው ነገር ብቻ እንዲሆን ከመመኘት አንጻር ብቻ ከሆነ ችግር ሊኖረው ይችላል። ይህ ችግር 3 ዓመት ሙሉ ከኢየሱስ ክርስቶስ ጋር አብረው ሲወጡና ሲገቡ የነበሩት የጌታን ደቀ መዛሙርትም ያጠቃበት ጊዜ ነበር። የሮማውያን ጭቆና የሰለቻቸው አይሁዶች የኢየሱስ ተከታዮች ከምድር ያለፈው የጌታቸው ሰማያዊ አጀንዳ ገና ስላልገባቸው ፖለቲካዊ ጥያቄ አቀረቡለት። ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? እነርሱ የጠበቁት የትንሣኤው ጌታ ኃይሉን በሮማ መንግሥት ላይ እንዲገልጽ ነፃ እንዲያወጣቸው ነበር። የጌታቸው መልስ ግን የሚገርም ነበር። ለእናንተ ወራትንና ዘመናትን ታውቁ ዘንድ አልተሰጣችሁም። ጌታ እየተናገረ ያለው የምድር የፖለቲካ ቀውስ የምታሸንፉት መቼና እንዴት ለውጥ እንዲመጣ በመነጋገር አይደለም። ነገር ግን መንፈስ ቅዱስ በላያችሁ ሲመጣ ያኔ ዓለምን በወንጌል ትወርሳላችሁ። ከኢየሩሳሌም ጀምራችሁ ዓለምን ሁሉ በወንጌል ታሸንፋላችሁ። ለካ ዓለምን ማሸነፍና ፖለቲካን መለወጥ የሚቻለው በወንጌል ነው። ወንድሜ ሆይ፣ እህቴ ሆይ፣ ዛሬ በዓለምና በሀገር ከሚሆነው ነገር የተነሳ በብዙ ንትርክና ክርክር ውስጥ እንሆን ይሆን? ወደ እግዚአብሔር እንመለስ፣ መንፈሱን እንሞላ፣ ወንጌልን ከታች ጀምሮ እስከ በላይ ባለስልጣን እናድርስ። የተጠራነው ለዚህ ነውና። ጸሎት። ጌታ ሆይ፣ በብዙ ፖለቲካዊ ክርክር ውስጥ ያለፍኩትን ዘመን አሳልፈህ ለወንጌል የምነሳበትን ዘመን አምጣልኝ። አሜን። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም የክርስቶስን መልካም ዜና ለብዙዎች ማካፈል የምንችልበትን ጸጋ ለሁላችን ያብዛልን። የክርስቶስ ሰላም ልባችሁንና ሐሳባችሁን ይግዛ። አሜን።